ሰላም የኔ ሄልዝ ቤተሰቦች፣ በተመሳሳይ ዝግጅት ደግመን ስለተገናኘን ደስ ብሎናል። የዛሬው ርዕሳችን የሚሆነው ስለ ስር ሰደድ በሽታዎችና ተያይዘው የሚመጡ ቋሚ ወጪዎችን ነው። ወደዚህ ርዕስ ጠልቀን ከመግባታችን በፊት ግን የኔ ሄልዝ ምንድን ነው? ከሴቶች ለሴቶች ምን ያበረክታል? የኔ ሄልዝ በሴቶች ጤና አጠባበቅ ዙሪያ ላይ ቀዳሚ በመሆንና ከቴክኖሎጂ ጋር በማጣመር ሴቶች ተዋልዶ ዙሪያ ላይ ያላቸውን ውሳኔዎች በሙሉ መረዳትና መተማመን እንዲፈጽሙ ያግዛል። ይህም በባለሙያ በተደገፈ ማንኛውም ሰው በነፃ በሚያገኛቸው አስተማሪ ጽሁፎች፣ ምስሎች፣ ምርቶችና ስልጠናዎች የተደገፈ ነው። ስለኛ ትንሽ ካልናችሁ ወደ ዛሬ ርዕሳችን እንመለስ። በዚህ ሁኔታ ላይ ራስሽን አግኝተሽ ይህ ቪዲዮ ለእኔ ነው ብለሽ የተከታተልሽ ከሆነ ማወቅ ያለብሽን መረጃዎችና እገዛዎች እንደምታገኝ እንተማመናለን። እንተዋወቅ። ቤተልሔም ዘውዱ እባላለሁ። በዛሬው ርዕሳችን የደም ግፊት፣ ስኳር፣ የነርቭ በሽታ፣ ታይሮይድ፣ ኮሌስትሮል እና የልብ ህመም ያሉ ስር ሰደድ ህመሞች ጋር ተያይዘው የሚመጡ ቋሚ ወጪዎችን በዝርዝር እናያለን። በዋነኝነት እንደ የደም ግፊት፣ ስኳር፣ የነርቭ በሽታ፣ ታይሮይድ፣ ኮሌስትሮል እና የልብ በሽታ ያሉ ስር ሰደድ ህመሞች ከመጀመሪያ ምርመራ አንስቶ እስከ ቋሚ ክትትል እንዲሁም ደግሞ ድንገተኛ አጋጣሚዎች ያሉ ወጪዎችን ከዛም ደግሞ የአኗኗር ለውጦች፣ የቤት ውስጥ መከታተያዎች ከእቅዳችን ውስጥ ካላስገባን ከፕሮግራሙ ውጭ ሊያደርገን የሚችል ነው። እስኪ እያንዳንዱን በሽታ ጋር የተያያዙ ወጪዎችን እንመልከት። የደም ግፊት መኖሩ አንዴ ከታወቀ በኋላ ቋሚ ወጪው መድኃኒት ብቻ ሳይሆን ይህን በሽታ ለማስተካከል የምናደርገው የህይወት ላይ ለውጦችን ይጨምራል። ለምሳሌ መጠናችንን ሁሌ ማወቅ ስላለብን ይህ የደም ግፊት የቤት ውስጥ መመርመሪያ ያስፈልገናል። ቀጥሎ እንደ የደም ግፊት መጠን፣ ኩላሊትና ኮሌስትሮል ያሉ ቋሚ ምርመራዎች ይኖራሉ። በዚህ ሁሉ ውስጥ ግን እንደ lisinopril እና metoprolol ያሉ መድኃኒቶች አሉ። አንዱ በደም ግፊት የሚጠቃ ሰው አስፈላጊውን ክትትልና ሕክምና እያደረገም በተጨማሪ ግን የአመጋገብና የአኗኗር ለውጥ ማድረግ ይጠበቅበታል። ለምሳሌ እንደ መጠነኛ ሶዲየም ያላቸው አትክልቶችና ፍራፍሬዎች እና ፕሮቲኖች፣ አጋዥ ደግሞ ፖታሽየም እና ማግኔዥየም። ነገር ግን በአንዳንድ አጋጣሚዎች ድንገተኛ ክስተቶች ሊፈጠሩ ይችላሉ። ለምሳሌ የደም መጠን ከመጠን በላይ ከሆነ ታማሚው በሆስፒታል ውስጥ ሆኖ መጠኑ እስኪወርድ ድረስ በልዩ ክትትል ላይ እንዲቆይ ሊደረግ ይችላል። እሱ ብቻ ሳይሆን በዚህ አጋጣሚ የረጅም ጊዜ የልብ ህመም፣ ስትሮክ እና ኩላሊት ተጓዳኝ በሽታዎች በማምጣት ተጨማሪ ምርመራዎች፣ ክትትሎችና ሕክምናዎች ውስጥ ይከተናል። የስኳር በሽታ ተከታታይና ጊዜያዊ ምርመራ ያስፈልጉታል። አንዱ በየ3 ወሩ የሚደረግ የ HbA1c ምርመራ ሲሆን ሌላኛው ደግሞ በየ2 ሳምንቱ ወይም በወሩ የሚወሰድ የግል ምርመራ ነው። የስኳር በሽታ ሲወርድና ሲወጣ ከባድ ስለሆነ በየጊዜው በግል ለመከታተል የቤት ውስጥ የስኳር መጠን መለኪያ ማሽን ቢኖር ይመከራል። ልክ እንደ ማንኛውም ስር ሰደድ ህመም የስኳር በሽታ የኢንሱሊን እና ሜትፎርሚን መድኃኒቶች ያስፈልጉታል። በዚህ ሁሉ ውስጥ ታማሚዎች ቀድሞ እንደሚመገቡትና እንደሚጠጡት መቀጠል ስለማይቻል ለዚህ አስፈላጊ ለውጥ ያደርጋሉ። ይህ ካልሆነ እና በአንዳንድ አጋጣሚዎች የስኳር መጠን ከልክ በላይ ከፍ ወይም ዝቅ ካለ ketoacidosis የሚባለውን በማስከተል ሰውነታችን በውስጡ ያለውን ቅባት በፍጥነት በመሰባበር አደገኛ ደረጃ ላይ ይወደቃል። ይህ ደግሞ በፍጥነት ወደ ክሊኒክ በመግባት ቅርብ ክትትልና ተጨማሪ ሕክምና የሚያስፈልገው አጋጣሚ ነው። በተጨማሪ በዚህ ጊዜ ካልታከመ ተያይዘው ከሚመጡ የነርቭ፣ የእይታ፣ የኩላሊት፣ የልብ የመሳሰሉ ችግሮች ይመጣሉ። ይህ ደግሞ ተጨማሪ እንክብካቤ የሚጠይቅ ነው። የኮሌስትሮል ምርመራ በመጀመሪያ የ lipid profile ምርመራ ይደረጋል። ቀጣይ ደግሞ እንደ atorvastatin እና rosuvastatin የተባሉ ቋሚ መድኃኒቶች ይታዘዛሉ። ከዚህ በበለጠ ግን ትልቁ የአመጋገብና የአኗኗር ለውጥ እንዲደረግ ይጠበቃል። ከነዚህም መካከል እንደ አሳ ያሉ የ omega 3 ምግቦችና ፍራፍሬዎች እና አትክልቶች ናቸው። ሌላው ትልቁ መፍትሄ ደግሞ የሰውነት እንቅስቃሴ ስለሆነ ትጥቅ ማዘጋጀት አትርሱ። እንደ ማንኛውም ህመም ታዲያ ድንገተኛ የሆኑ አጋጣሚዎች ሊኖሩ ይችላሉ። ይህም የልብና የስትሮክ በሽታ ሲሆን የጠበቡ የደም በሮችን ለማስተካከል፣ ዝውውርን ለማከም የመሰሉ ቀዶ ጥገናዎችም ሊያስፈልግ ይችላል። የልብ በሽታ ምርመራ እንዲሁም ሕክምና ትልቅ ወጪ የሚጠይቅ ነው። እንዲህ ከታወቀ በኋላ እንደ warfarin እና carvedilol ያሉ መድኃኒቶች በቋሚነት ይታዘዛሉ። እሱ እንዳለ እንደ አስፈላጊነቱ ደግሞ የደም ማቅጠኛ የመሳሰሉ መጨመሪያዎችን ያካትታል። የአመጋገብ ለውጥ በማድረግ የልባችንን ጤንነት መጠበቅ ይቻላል። እንደ coenzyme Q10 እና ኦሜጋ 3 አጋዦች አሉ። በጊዜ ካልታከመ ወይንም በአንዳንድ አጋጣሚዎች ምክንያት ሲባባስ ለበለጠ ጉዳት በመዳረግ የተለያዩ ቀዶ ጥገናዎች ወይም የልብ ምት ማስተካከያ ሊደረግ ይችላል። ተያይዞም እንደ ከፍተኛ የደም ግፊት፣ ኮሌስትሮል፣ ስኳር፣ ክብደት መጨመር የመሳሰሉ ጉዳቶችን በማስከተል እነዚህም ደግሞ ተጨማሪ ክትትል ወይም ሕክምና እንዲደረግ ያስገድዳል። የነርቭ በሽታ እስኪታወቅ ድረስ ብዙ አይነት ምርመራዎች ይጠይቃል።
የሚያስፈልገውን ሕክምና እንደየደረጃው ቢለያይም በዋነኝነት የ gabapentin መድኃኒት ነው። ይህም ነርቮችን በማረጋጋት የህመሙ መጠን ይቀንሳል። ከተለመደው መድኃኒት በተጨማሪ ደግሞ ለመሳሳብ፣ ለጥንካሬ፣ ሚዛን ለመጠበቅ የሚሆኑ እንቅስቃሴዎችና የጡንቻ መሸማቀቆችን ለመቀነስ የሚሆኑ ማሳጆችም እንዲደረጉ ይመከራል። ከዚህ ሌላ የሙቀት ወይም የበረዶ ሕክምና የሚያካትት ህመም ማስታገሻ መንገድ አለ። አንዳንድ ሰዎች ደግሞ የ transcutaneous electric nerve stimulation የተባለ የተጎዳውን ቦታ የሚያነቃቃ ኤሌክትሪኮችን የሚልክ ሕክምና ይጠቀማሉ። እነዚህ ሕክምናዎችም ቀላል የማይባሉ ናቸው። ከምግብ፣ ከሕክምናና ከእንቅስቃሴ ውጪ ደግሞ ለነርቭ ተብለው የሚሰሩ ወንበሮች አሉ። እነዚህ ወንበሮች የሰውነትን አቀማመጥና ሚዛን በተሻለ መልኩ የሚደግፍ ሲሆኑ ለተመሳሳይ አገልግሎት እንደ ከዘራ የመሳሰሉ መሳሪያዎች ጠቃሚ ናቸው። ሁኔታው ከባሰና ለምሳሌ እንደ Guillain-Barré አይነት ከፍተኛ ደረጃ ላይ ከደረሰ ይህ ከፍተኛና ቅርብ ክትትል ስለሚያስፈልገው በሆስፒታል እንዲቆይ ሊደረግ ይችላል። በዚህ ወቅትም ከፍተኛ ወጪ የሚጠይቅ የፕላዝማ መቀየርና ኢሞግሎቢን ሕክምና ያስፈልጋል። የነርቭ በሽታ በተጨማሪም ተጓዳኝ የሆነ የሰውነት አለመታዘዝና ለአንዳንድ ኢንፌክሽኖችን ስለሚያስከትል እንደ ቀዶ ጥገና፣ የሰውነት እንቅስቃሴ ሕክምናዎችን በየጊዜው ሊያስፈልግ ይችላል። ታይሮይድ በሰውነታችን ውስጥ ሲበዛም ሲያንስም የእድሜ ልክ ክትትል ሕክምና የሚፈልግ በሽታ ነው። እንደነዚህ የምትመለከቷቸው levothyroxine እና methimazole አይነት መድኃኒቶች በቋሚነት ይታዘዛሉ። ልክ እንደ ሌሎች ህመሞች ታይሮይድን ሊያባብሱ የሚችሉ ምግቦችን ለይቶ ማወቅ ያስፈልጋል። ታይሮይድ አስፈላጊውን ሕክምና ካላገኘ ለህይወት አስጊ ደረጃ ላይ ሊደርስ ይችላል። ሲበዛ ሆርሞኖችን ከፍ እንዲሉ በማድረግ ቅርብ ክትትል ውስጥ የሚያስገባ ሲሆን ሲያንስም myxedema coma ውስጥ ያስገባል። እነዚህ ሁለቱም ከፍተኛ ወጪ የሚጠይቁ ህክምናዎች ናቸው። በተጨማሪ እንደ አዮዲን እጥረት፣ የጨረር መጋለጥ፣ የልብ ህመም እና የአጥንት መሳሳት ያሉ ተጓዳኝ ጉዳቶችንም ስለሚያመጣ እነዚህም በየጊዜውም ለመቆጣጠር እና ለማከም ተጨማሪ ወጪ ይጠይቃል። እነዚህ ያየናቸው በሀገራችን በብዛት የተመዘገቡ ስር ሰደድ በሽታዎች ናቸው። ብዙዎቹ ከእነዚህ ጋር ተያይዘው የሚመጡ ወጪዎችን በተለያየ መንገድ የሚቆጣጠሩ ሲሆን ለአንዳንዶቹ ግን ድንገተኛ ስለሚሆንባቸው ያልታሰበ ቀውስ ውስጥ ሊከቷቸው ይችላሉ። ስለዚህ ቀድመን መረጃዎች ካለን ወደ ባሰ ደረጃ እንዳይሄድ በመጀመሪያ ደረጃ ሕክምና ለማስቀረት በመሞከር ተጨማሪ ጫናን ማስወገድ ይቻላል። በዚህ ቪዲዮ በቂ መረጃ እንዳገኘሽ ተስፋ እናደርጋለን። ማንኛውም አይነት ጥያቄዎች ካሉሽ ከታች comment section ላይ ጣል አድርጊልን። እንደዚህ አይነት ተጨማሪ መረጃዎችን ለማግኘት የኔ ሄልዝ ድረገጽን www.yenehealth.com እና የኔ ሄልዝ application ን ወይም መተግበሪያ በማውረድ እንደ የወር አበባ፣ የእርግዝና መከታተያ፣ የኦንላይን ፋርማሲ አገልግሎት እና የመማሪያ ቪዲዮዎችና ጽሁፎች ይገኛሉ። እስካሁን አብረሽን ስለቆየሽ እናመሰግናለን። ይህ ክፍል ይጠቅማል ብለሽ ካሰብሽ ቻናላችንን በመቀላቀል ለሌሎች ማጋራትሽን አትርሽ። በሚቀጥለው ክፍል እስከምንገናኝ መልካም ጊዜ።